ዋሊያ በጎ አድራጎት ማህበር አሜሪካ ከሚገኙ የደባርቅ ተወላጆች ያሰባሰበውን ከ400 ሺህ ብር በላይ ገንዘብ በምዕራብ ጎንደር ዞን በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ሴቶች ድጋፍ አደረገ። ድጋፍ የተደረገላቸው ሴቶች የደረሰባቸው ጥቃት የስነ ልቦና ጫና ቢያደርስባቸውም በወገናቸው በሚደረግላቸው የገንዘብና የሀሳብ ድጋፍ ከጫና ወጥተው ወደ ሰላማዊ ሕይወት እየተመለሱ መሆኑን ተናግረዋል። መረጃው የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አድኖ ማርቆስ ያቀርበዋል።
የትግራይ ወራሪ ቡድን በሰሜን ጎንደር ዞን ወረራ በፈጸመባቸው አካባቢዎች በማህበረሰቡ ላይ ከፍተኛ የሀብት ዝርፊያና የስነ ልቦና ችግር ቢያደርስም የተለያዩ አካላት ለተጎጂዎች የገንዘብና የሀሳብ ድጋፍ በማድረግ የቡድኑን አማራን አንገት የማስደፋት እኩይ ዓላማ እንዲከሽፍ አድርገዋል። ዋሊያ በጎ አድራጎት ማህበርም አሜሪካ ከሚኖሩ የደባርቅና አካባቢ ተወላጅ አባላቱ ያሰባሰበውን 400 ሺህ ብር በትግራይ ወራሪ ቡድን ጥቃት ለተፈጸመባቸው 40 ሴቶች ድጋፍ አድርጓል። የማህበሩ አስተባባሪ አቶ ሀብታሙ መኮንን ማህበሩ በትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ሲደግፍ መቆየቱን አስታውሰው አሁንም ጥቃት ለተፈጸመባቸው ሴቶች የ400 ሺህ ብር ድጋፍ ማድረጉን ገልጸዋል።
ወራሪው የትግራይ ኃይል አካባቢያችን ከወረረበት ጊዜ ጀምሮ ለፋኖም፣ ለመከላከያም፣ ለልዩ ኃይሉም እንደዚህ ለሁሉም ኃይል በየቀኑ ምሽግ ድረስ ምግቦችን ሲያደርስ የነበረ ማህበር ነው። 1000 የሚሆኑ ሴቶችና ህጻናትን ከዛ ከአድርቃይና ከዛሪማ ተፈናቅለው የመጡ እንደነሱ በተለያየ በገንዘብም በቁስም ሰፋ ያለ ድጋፍ ያደረገ ማህበር ነው። ወደ ተለያዩ ዩኒቨርሲቲዎች የሚሄዱ የዚህ የተፈናቃይ ቤተሰቦች ቢያንስ የትራንስፖርትና አንዳንድ ወጪዎቻቸውን የሚችል ነገር ድጋፍ አድርጓል።
በድጋፍ ርክክቡ የተገኙት የዞኑ ዋና አስተዳዳሪ አቶ ያላለም ፈንታውን ወራሪ ቡድን በዞኑ በርካታ ወገኖች ላይ አካላዊና ስነ ልቦናዊ ጉዳት አድርሷል። ጥቃት የተፈጸመባቸው እህቶች ማህበሩ ላደረገው ድጋፍ አመስግነዋል።
በአካልም በስነ ልቦናም ደረጃ ችግር የደረሰባቸውን ሴቶች እህቶቻችን እና አንዳንዶቹም በጣም እድሜያቸው ህጻናት የሆኑ ልጆቻችን ማለት በሚቻል ሁኔታ ጉዳት የደረሰባቸው ሰዎች ተለይተው ድጋፍ የተደረገበት ነው። በዚህ ደግሞ ዋሊያ በጎ አድራጎት ማህበር በአሜሪካ አካባቢ የሚኖሩ የደባርቅና የአካባቢው ተወላጆች የሚያደርጉት ድጋፍ ነው። አብሮነትን ያሳየ ተግባር ስለሆነ በጣም ትልቅ ተግባር ነው ብዬ ነው የምወስደው።
ድጋፍ የተደረገላቸው ሴቶች በበኩላቸው የትግራይ ወራሪ ቡድን ያደረሰባቸው ጥቃት የስነ ልቦና ጫና ቢያሳድርባቸውም በወገናቸው በሚደረግላቸው የገንዘብና የሀሳብ ድጋፍ ከጫናው ተላቀው ወደ ሰላማዊ ሕይወት እየተመለሱ መሆኑን ይናገራሉ።
ነሐሴ 12 መጡ። ሲመጡ ያው በላይ በታች ታፈነ ታፈነ። ወንድሞቻችንም የሞቱ ሞቱ፣ ያመለጡም አመለጡ። የነበረን ለመና ወደሙ። ከዛ እኛንም ደፈሩ። አማራ አያያሉ ጓቅሜ አንድ ቀን ደባርቅ መተን ፊን ወደ ቄት መንግስት ሰጠና አሁንም ወንድሞቻችን እህቶቻችን እየተራዱና አይዟችሁ ያሉ ድጋፍ እያረጉ አይዟችሁ ይሉናል። አለነ ያው ይላይ ለሟች እኛ ተመስገን ነው የምንለው። አሁን
በዛን ሰዓት ሲገቡ ጫካ ነው የሄድነው። እኛ ጫካ የሄድነው በዛን ሰዓት የያዝነው ስንቅም አቋረጠና ተመልሰን ስንመጣ ያው ቤታችን ተወሯል። ያለውን ነገሮችን አጠፋፍተውታል። ምንም ነገር አላገኘንም። በዛን ሰዓት ግን ያው ከቤተሰብም ጉዳት አግኝተናል። ከንብረትም ከሁሉም ነገር አውድመውታል። ከኛም ያው ጥቃታችን በማስገደድ ሞራናችን አኮስሰውታል። አይ ከድጋፍ ከመጣልን ይዘን ደህና ነን። ሁላችን ጭንቀታችንም ምናችንም ከከተማ መጠን ከሀገራችን ከዛ በኋላ ተስተካክለናል። በቃ እንደ ሀገር፣ እንደ ሕዝብ፣ እንደ ጓደኞቻችን እየሆነ አይምሮቻ ያንን የምንጨናነቀው ለቆነ እንደ አዲስ እየሆነ ያው ደህና ነን።